ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተር ላይ በጣም ቀላል ነገር ግን ጠቃሚ የሆኑ ወደ አምስት ነገሮችን እንመለከታለን ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው በተለያዩ ዘርፎች ነው የምንመለከተው። የመጀመሪያው ምንድን ነው? ከዋይፋይ ወይም ከኢንተርኔት ጋር በተያያዘ ነው ማለት ነው። ስለዚህ አንድ setting ነው የምናስተካክለው። ምን ታደርጋላችሁ? እዚህ ጋር ትመጡና right click፣ ከዛ በኋላ setting የሚል አለ። Setting ን ትነካላችሁ። በ shortcut ከፈለጋችሁ ከ keyboard ኣችሁ ላይ Window እና I ን ስትነኩ ቀጥታ setting እንደምትመለከቱት ይከፈትላችኋል። ከዛ እዚህ setting ኣችሁ ጋር ከመጣችሁ በኋላ ከስር network and internet ይላል። እዚህ ጋር የምታዩት ይህን ትነካላችሁ። ይህን ከነካችሁ በኋላ ከላይ ዋይፋይ ይላል የመጀመሪያው ማለት ነው። አሁንም እዚህ ላይ click ታደርጋላችሁ። ከዛ ወደዚህ ያመጣችኋል። እዚህ ከመጣችሁ በኋላ የዋይፋያችሁ ስም ይመጣል። ለምሳሌ እኔ A ነው። ስለዚህ click አደርግበታለሁ ማለት ነው። ይህን ስትነኩት አሁንም ወደዚህ ያመጣችኋል። ወደታች ዝቅ ስትሉ metered connection የሚል አለ ማለት ነው። ይሄኛውን off እና on እያደረጋችሁ መጠቀም ትችላላችሁ ማለት ነው። On እና off በተለያየ ምክንያት ልታደርጉ ትችላላችሁ። ግልጽ እንዲሆንላችሁ ለምሳሌ እዚህ ጋር search አድርጌ ያመጣሁላችሁም አለ። ለምሳሌ on ካደረጋችሁት background ላይ ማንኛውንም data እንዳይሰራ ያደርገዋል ማለት ነው። ይሄ ለምን ይጠቅማችኋል? ለምሳሌ hotspot አብርታችሁ ሊሆን ይችላል፣ ወይም ደግሞ በ data የምትጠቀሙ ከሆነ ይሄንን on ብታደርጉት የተሻለ ነው። በተጨማሪም ደግሞ ኮምፒውተራችሁ በራሱ update እንዳያደርግ automatically ማለት ነው፣ ጀርባ ላይ update እንዳያደርግ ከፈለጋችሁ ይሄንን on ታደርጋላችሁ ማለት ነው። እዚህ ጋር የምታዩቸው የተለያዩ ጥቅሞች አሉት ማለት ነው። ስለዚህ አሁን ያልኳችሁ ሁኔታዎች ካሉ on ማድረግ ይቻላል። Off ደግሞ የምታደርጉት መቼ ነው? ለምሳሌ የምትጠቀሙት ዋይፋይ ከሆነና ወይም ደግሞ unlimited ከሆነ፣ የማያልቅባችሁ ከሆነ መጠቀም ይቻላል ማለት ነው። Background ላይ update መደረግ ያለበት ነገር ካለ update ያደርጋል። Background ላይ ስራዎች ይኖራሉ ማለት ነው። ስለዚህ ይሄኛውን እንደየሁኔታው on እና off እያደረጋችሁ መጠቀም ይቻላል ማለት ነው። ስለዚህ የመጀመሪያው ይሄ ነው ማለት ነው። ሁለተኛው ደግሞ ምንድነው? በተለይ በምሽት አሁን በምትሰሩበት ጊዜ ኮምፒውተራችሁ ከፍተኛ blue light ይኖረዋል። ያ ደግሞ አይናችሁን ይጎዳዋል ማለት ነው። አንደኛ brightness መቀነስ ይቻላል። እንደ አማራጭ ግን አሁንም setting ጋር እንሄድና ይኸውና setting፣ በመቀጠል system ይላል እንደምታዩት system ን ትነካላችሁ። System ጋር ከመጣችሁ በኋላ display ይላል። አሁንም display ላይ click ታደርጋላችሁ። ከዛ night light ይላል እንደምትመለከቱት ይሄንን on ታደርጉታላችሁ ማለት ነው። ተመልከቱት፣ አሁን እንደዚህ አይነት color ነው የሚይዘው። ማንኛውም ቦታ ላይ ብትገቡም color ኡ እንደዚህ ነው ማለት ነው። በተለይ በጨለማ ጊዜ ይሄኛው ላይናችሁ በጣም ጠቃሚ የሆነ እንትን ነው ማለት ነው። ስለዚህ ይህንን on እያደረጋችሁ መጠቀም ይቻላል። በተጨማሪም brightness ኡ እንዳስፈላጊነቱ እንደዚህ ቀነስና ጨመር እያደረጋችሁም መጠቀም ትችላላችሁ ማለት ነው። አሁን ግን ስቀርጽ በደንብ እንዲታያችሁ ይህንን off አድርጌዋለሁ። ሶስተኛው ደግሞ ከ cursor ጋር በተገናኘ ነው። ለምሳሌ ሁልጊዜ እንደዚህ አይነት cursor ላትፈልጉ ትችላላችሁ። ስለዚህ አንደኛ እዚሁ መቀያየር ይቻላል፣ ሁለተኛ ደግሞ ማውረድም ይቻላል። ለምሳሌ ሁለቱንም ላሳያችሁ። Right click እዚህ ጋር እንንካ setting ጋር ለመግባት፣ ከዛ በኋላ accessibility የሚል አለላችሁ። ይህን ትነካላችሁ። በመቀጠል mouse and pointer ይላል። ይህን ትነካላችሁ ማለት ነው። ከዛ በኋላ color ኡን መቀየር ከፈለጋችሁ እዚህ ጋር ያሉትን color ኦች መጠቀም ይቻላል። ብዙ አይነት color ነው የሚያስመርጣችሁ። Plus የሚለውን ነክታችሁ እናንተ የተመቻችሁን color ከዚህ ውስጥ መምረጥ ትችላላችሁ ማለት ነው። Size ኡን እዚህ ጋር ከፍ ማድረግ ይቻላል። Cursor ኣችሁ በጣም ትልቅዬ ይሆንላችኋል ማለት ነው። ይሄን ከዚህም በፊትም አይተነዋል። በዋናነት ግን ሌሎች አይነት ደግሞ መጠቀም ከፈለጋችሁ ምን ማድረግ ይቻላል? እዚህ ጋር Microsoft Store አለላችሁ ወይም Microsoft Store ብላችሁ search ማድረግም ትችላላችሁ። ከዛ ከዚህ ላይ የተለያዩ application ኖችን ማውረድ ይቻላል በነፃ ማለት ነው። ለምሳሌ እዚህ search ማድረጊያዋ ጋር ልምጣና custom cursor ብዬ ላውርድ ወይም ልጻፍ፣ suggest ም ሊያደርጋችሁ ይችላል። Custom cursor ይኸውና። ከዛ እንደምታዩት free ይላል። ይሄኛውን install አድርጌዋለሁ እኔ፣ ካላደረጋችሁት እናንተ install ታደርጉታላችሁ ማለት ነው። ይሄ ነው እንደምትመለከቱት get የሚል ነው የሚመጣላችሁ እናንተ ጋር install ካልሆነ። ከዛ እንውጣና ከዚህ search እናድርገው። ለምሳሌ custom cursor ይኸውና app ነው። Click እናድርግበት። እዚህ ጋር የምታዩቸው የተለያዩ cursor አይነቶች አሉ ማለት ነው። ከዚህ ውስጥ እናንተ ደስ ያላችሁን መጠቀም ትችላላችሁ። ለምሳሌ tutorial ለተለያየ ነገር ልትፈልጉ ትችላላችሁ ማለት ነው። ለምሳሌ ይሄኛው ከተመቸን እዚህ ጋር መተን apply የሚለውን እንነካለን። Cursor ኤን አሁን ተመልከቱት ወደዚህ ተቀይሯል ማለት ነው። ካልፈለጋችሁት ደግሞ ሌላ አይነት cursor ማድረግ ትችላላችሁ። አራተኛው ደግሞ በጣም ቀላል ነገር ግን በጣም ጠቃሚ የሆነ ነገር ነው። በዚሁ አጋጣሚ ግን አንድ ጥያቄም ጠይቃችሁኛል ከእሱ ጋር በተገናኘ። እዚህ ጋር ለምሳሌ እንደምትመለከቱት አንድ ወንድሜ እንዴት አድርገን ነው ሪሙቭ ማድረግ ወይም uninstall ማድረግ የምንችለው የሚል ጥያቄም ጠይቆኛል። ስለዚህ ለዚህ የሚጠቅም ነገር ነው የምንመለከተው ማለት ነው። አንደኛ አሁን መጀመሪያ እንትናችሁ ላይ ኮምፒውተራችሁ ላይ ያሉ ፋይሎችን በአጠቃላይ ወይም ደግሞ application ኖችን ማወቅ አለባችሁ። እነሱን ለማወቅ ምን ማድረግ ይቻላል? Right click run የሚል አለ ወይም Window እና R ን መንካት ትችላላችሁ ማለት ነው። ከዛ እዚህ ጋር ከመጣችሁ በኋላ አሁን የምጽፈውን ትጽፋላችሁ። Shell እንደዚህ ማለት ነው። ከዛ ሁለት ነጥብ ታረጉና app folder ልክ እዚህ ጋር የጻፍኩትን ጽፋላችሁ ማለት ነው። Okay ስትሉት እናንተ ጋር የተጫኑ የተለያዩ application ኖች ወይም ሶፍትዌሮች ይመጣሉ። ተመልከቱት። አሁን እንዳለ እዚህ ጋር ያሉት እኔ ጋር ያሉ ናቸው። አንዳንዶቹ እንዳልኳችሁ የረሳችኋቸው ሊኖሩ ይችላሉ ማለት ነው። ከዛ በኋላ ከዚህ ውስጥ በቀጥታ ማስወገድ ይቻላል። ለምሳሌ እዚህ ጋር የምትመለከቱት አለ። ካልፈለኩትና ላጠፋው ከፈለኩኝ ምን ማድረግ ይቻላል? ላዩ ላይ right click፣ ከዛ በኋላ uninstall ይላል። Uninstall ብላችሁ ማጥፋት ይቻላል ማለት ነው። Next እያላችሁ ማጥፋት ነው። እንደ አማራጭ ግን አሁን ቅድም እንደተጠየቅኩት አይነት ደግሞ ከሆነባችሁ ቀጥታ control panel ጋር መሄድ ይቻላል። ስለዚህ search ማድረጊያው ጋር እንምጣና control panel ብላችሁ ትጽፋላችሁ ወይም መጻፍ ስትጀምሩ ይመጣላችኋል። ይኸውና እንዲታየን ሰፋ እናድርገው። ከዛ አቀማመጡን ይሄኛውን እንቀይረውና በ category ያስቀምጥልን። በመቀጠል programs ይላል እንደምታዩት programs የሚለው ውስጥ ትገባላችሁ። ከዛ እናንተ ጋር install የሆኑ የተለያዩ app ኦች እንደምታዩቸው ይመጣሉ ማለት ነው። ቅድም በጠየቁት መሰረት ለምሳሌ Microsoft Office ን ከሆነ ላዩ ላይ ትመጡና right click ትነካላችሁ። ከዛ በኋላ uninstall ትሉታላችሁ ማለት ነው። ችግር ኖሮት እንዲስተካከል ከፈለጋችሁ ደግሞ change የሚለውን ትነካላችሁ። Change የሚለውን ስትነኩ repair የሚል ይመጣላችኋል። Repair የሚለውን ስትነኩ ችግር ካለም ይስተካከልላችኋል ማለት ነው። ሌላም አማራጭ አለ። አሁን የተለመደው አማራጭ ምንድን ነው? Setting ጋር መሄድ ነው መጀመሪያ። ከዛ በኋላ app የሚል ትፈልጋላችሁ። ይኸውና በመቀጠል installed app የሚለውን ስትነኩ እናንተ install ያደረጋችኋቸው app ኦች ይመጣሉ። ከዛ እዚህ እየመጣችሁ uninstall ማድረግ ትችላላችሁ ማለት ነው። እዚህ ጋር እየመጣችሁ ለምሳሌ ካልፈለግኩት እነካዋለሁ፣ uninstall ይላል። ከዚህ ማጥፋት እንችላለን ማለት ነው። ነገር ግን ቅድም ያሳየኋችሁ አማራጭ የተሻለ ነው። ከሁሉም ደግሞ በ application ወይም በሶፍትዌር ብታጠፏቸው የተሻለ ነው። ከዚህም በፊትም ሰርቼላችኋለሁ። Revo Uninstaller የሚለውን ማውረድ ብታወርዱ በጣም የተሻለ ይሆናል። ይኸውና Revo Uninstaller። ይህ የሚያደርግላችሁ ምንድን ነው? ሙሉ በሙሉ ፋይልም ሳያስቀር ነው እናንተ ያጠፋችሁትን ነገር የሚያጠፋው ማለት ነው። ለምሳሌ ጉግልን ካልፈለኩት ላዩ ላይ መጥቼ right click ነካለሁ። ከዛ uninstall እላለሁ ማለት ነው። ምንም ሳያስቀር የእሱን ፋይሎች ሳያስቀር ሙሉ በሙሉ ያጠፋላችኋል ማለት ነው። ስለዚህ ይሄኛውን Revo Uninstaller የሚለውን ብትጭኑት በጣም የተሻለ ይሆናል። ለመጫን በጣም ቀላል ነው። ማንኛውንም browser መጠቀም ይቻላል። ከዛ በኋላ Revo Uninstaller ብላችሁ ስትጽፉ ይመጣላችኋል ማለት ነው። ይሄ ነው። ቀጥታ download ትሉትና ይሄንን install ታደርጋላችሁ። ከዛ የማትፈልጓቸውን ነገሮች በዚህ ተጠቅማችሁ ማጥፋት ይቻላል። ሌላው ደግሞ ምንድን ነው? ለምሳሌ ጉግል ሊሆን ይችላል። ማንኛውም ነገር ከፍታችሁ freeze ያደርግባችኋል። አንዳንዴ አልንቀሳቀስ ሊላችሁ ይችላል ማለት ነው። Stuck ያደርግባችኋል። የሆነ ስራ ላይ ሆናችሁ stuck ያደርጋል ማለት ነው። ስለዚህ በምን ማስተካከል ትችላላችሁ? በጣም በቀላሉ ለምሳሌ አሁን እየረበሸን ያለው ጉግል ነው ብለን እናስብ። እንደ ምሳሌ ነው። እናንተ የተለያየ ቦታ ላይ ሆናችሁ ሊቆም ይችላል ማለት ነው። ስለዚህ ምን ታደርጋላችሁ? ከ keyboard ኣችሁ ላይ Control Alt Delete ን ትነካላችሁ። ከዛ Task Manager የሚለው ይመጣላችኋል። Task Manager ን ትነካላችሁ ማለት ነው። ከዛ Task Manager ን ስትነኩ ወደዚህ በቀጥታ ያመጣላችኋል ወደ Task Manager። ከዛ በኋላ እዚህ ትመጡና run እያደረጉ ያሉ ነገሮች እንዳለ ይመጣሉ። ለምሳሌ ጉግል ከሆነ ያስቸገረው ላዩ ላይ right click ትነኩና end task ትሉታላችሁ ማለት ነው። ከዛ በኋላ እንደ አዲስ ይጀምርላችኋል። Stuck ያደረገው ነገር ይቀራል ማለት ነው። ነገር ግን save ያላደረጋችኋቸው ነገር ካለ ለምሳሌ video edit ወይም ደግሞ የተለያየ ነገር እያደረጋችሁ ከሆነ ይጠፋባችኋል ማለት ነው። ስለዚህ ሌላ አማራጭ ትጠቀማላችሁ። አንድ ነገር ልጠቁማችሁና ቪዲዮአችን እናጠቃልላለን። ለምሳሌ እዚህ ጋር Microsoft Word ልክፈት እንደ ምሳሌ እንዲሆናችሁ። ለምሳሌ እዚህ ጋር ፎቶዎች አሉ እንደምታዩቸው፣ ፎቶዎች ላይ ደግሞ የተለያዩ ጽሁፎች አሉ። እናንተ ጋርም በጣም ረጃጅም ጽሁፎች ፎቶ ላይ ሊኖሩ ይችላሉ። እነዛም ጽሁፎች ግን ኮፒ ማድረግ ትፈልጉ ይሆናል ማለት ነው። ያን ለማድረግ አሁን type ማድረግ አይጠበቅባችሁም ማለት ነው። ለምሳሌ አንደኛውን እንምረጥና ላሳያችሁ። ለምሳሌ እዚህ ጋር ያለውን ራሱን እንውሰደው፣ "Sometimes I am stupid" የሚለውን ማለት ነው። ምን ትጠቀማላችሁ? PowerToys። ከዚህ በፊት አሁን ስለ PowerToys ቪዲዮ ሰርቼላችኋለሁ። ስለዚህ PowerToys ን click እናድርግበት። PowerToys ን ስትነኩ text extractor ይላል። Text extractor ን ብትነኩት የምትመርጡት ነገር ፎቶ ማንሻ ነገር የምትመስል ትመጣለች። ከዛ በኋላ ለምሳሌ text ኡ ያለው እዚህ ውስጥ ስለሆነ ልክ እንደ ፎቶ እመርጥለታለሁ። አሁን ኮፒ ሆነ ማለት ነው። Microsoft Word ላይ ልሂድና Paste ላድርገውና ላሳያችሁ። Control V ወይም right click ነክቼ paste ባድረግ ጽሁፉ እንደምትመለከቱት ይመጣል። ስለዚህ ከማንኛውም ፎቶ ላይ ጽሁፎችን እንደዚህ ማድረግ ትችላላችሁ። ይህን ለማድረግ ደግሞ Power Toys ን መጠቀም ይቻላል ማለት ነው። በድጋሚ ግን Power Toys ላይ ሰፋ ያለ ቪዲዮ እንሰራላችሁ ከፈለጋችሁ comment ላይ አሳውቁኝና እሰራላችኋለሁ። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይ እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ቪዲዮውን like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።